ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዲሆንላችሁ ሞኝላችሁ አለን። ሁሉ ነገር okay ነው። Okay ሆነላችሁ ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው። ከቅዱስ ጊዮርጊስ ቢራ ጋር በተገናኘ የተነሳ ከፍተኛ ውዝግብ ነው። ውዝግቡ ንትርኩ በመቶ ሺዎች የሚቆጠር ይሄ ማህበራዊ ሚዲያ ላይ እየተደረገ ያለው እንቅስቃሴ ቅዱስ ጊዮርጊስ ቢራ ፋብሪካው መረጃው ደርሰታል፣ አይቷል፣ ሰምቷል። ምንም አታመጡም ነው። ዝም ብለህ ጠጣ ነው በቃ። አመጣለሁ የቅዱስ ጊዮርጊስን ስዕሉን እየለጠፍክ ቢራ ላይ አመጣለሁ፣ እየጠጣች እየቆደዳች ጣሉ፣ ሌላ ይመጣል ነው። ምንም አታመጡም ነው እንጂ መረጃው ሳይደርሰ ቆርጦ አይደለም። ማርስ ላይ እኮ አይደለም የሚመረተው ቅዱስ ጊዮርጊስ ቢራ። አውሮፓዊ አሜሪካ አይደለም የሚመረተው፣ እዚህ እኛ ሀገር ነው የሚመረተው። ምንም አታመጡም። ጠጥት እየቆደዳች ትጥሉታላችሁ። ምንም አታመጡም ነው። ንቀት ነው። በገዛ እጃችን እኮ ነው እየተናገርን እኛ ተሰድበን። ኢትዮጵያ ኦርቶዶክስ ቤተክርስቲያን ቢራን፣ ውስኪን፣ መጠጥን፣ አረቂን፣ ብጦላን የምታበረታታ አይደለችም። አሁን መጠጥ በመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ተገኝቶ ወይኑን ባረከው ሰጣቸው። እንደገና ወይን በብዙ ቦታ በምሳሌ በኦሪትም በአዲስ ኪዳንም ተጽፏል። ነገር ግን ቤተክርስቲያን የመጠጥ ምርጫ ይህን ጠጥ ይህን አትጠጥ ሕሊና አለው የሰው ልጅ አስቦ እንዲራመድ ነው የምታደርገው። ስርዓት አላት፣ ህግ አላት፣ መጠን አላት። እኛ ተሰድበን ቤተክርስቲያን እያሰደብን ያለ ነው እኮ የራሳችን ጉድለት እኮ የራሳችን ነው። ሰኛ ወጣ ስም ማክሰኞ አይመለስም። በራሳችን ችግር ምክንያት አንዳንዶቻችሁ በሰው ጉዳይ ገብታችሁ የምትፈተፉት ስራ የላችሁም፣ ሃይማኖት የላችሁም። ሌላ ሃይማኖት ላይ የምትቆላውጡ ስለ እነ እንትና ይሄ ተወራ ይሄ ተወራ ዝም ብለህ የራስህን ኑር። እንትን ስዕል ከምታነሰት መጠጣት ተወቶ ምክርን ቀቅለ ብላ የራስን ሃይማኖት ኖር የራስ አረረባት አለ የሰው አማሰሎች የራሳችን ኑሮ እኮ ጉርም የሚለኝ ከኢትዮጵያ ውስጥ እኮ ዘው ብሎ በእስልምና እስልምና እንዲሁ ይላል፣ ፕሮቴስታንት እንዲሁ ይላል፣ ኦርቶዶክስ ለምን እንዲህ አታረግ? የእናንተን ምክር ማን ጠየቅ? ንግግሩ ኦርቶዶክሳውያን አለ፣ ቢራ ፋብሪካ አለ፣ እዚህ ጋር የቅዱስ ጊዮርጊስ ምስል አለ። ይሄ ምስል እየተቀደደ ሊጣል አይገባም። እንኳን የቅዱስ ጊዮርጊስ ቀርቶ እኮ አገራዊ ጀግኖች ምስል ለምሳሌ እየተቀደደ የሚጣልበት እድል ካለ እኮ አንሱ ካለን እኮ መብታችን እኮ ነው፣ መብታችን ነው። ዋ ቦዞን የሞላ በቃ አገረ ሁላችን ስራ የለንም። ሁላችን ተናጋሪዎች ነን፣ ሁላችን ተንታኞች ነን፣ ሁላችን አዋቂዎች ነን። በምን ርዕስ ላይ እንደምንቆባጥረው አናውቅም። የራስን ሃይማኖት ኑር፣ አትፈትፍት። እየቆላወጥክ ነው አሁን እኮ ሰዎች የተቸገሩ በሌላ ሃይማኖት የራሳቸው ሃይማኖት ይዛል፣ ይቆላወጣል። ኦርቶዶክሶች ምን እያወሩ ነው? ምን ይበላል? ምን ይጠጣል? ለምን ይጠጣል? የራስን ኑር አንተ፣ የራስን ኑር። እና ይሄ በጣም ከፍተኛ ችግር ነው ብናለኛ ንግግራችን በእኛና በፋብሪካ ነው። ህብረተሰብ ኦርቶዶክሳውያን አይ ይሄ ነገር መቆም አለበት ካላቸው ቢያንስ ለተወሰነ ጊዜ ይሄ መጠጥ ሙሉ በሙሉ ይቁም። ካልተጠጣ ባዶ ጠርሙስ እያመጣ እኮ ከተማ ላይ ቢራ እንደዚህ የደፋ እኮ ሌላ ምርት ይዞ አይመጣም። ይህ አቁም እስቲ እውነቱ ለበካላቸው የሃይማኖት አባቶችም ደግሞ ይሄን አስተምሩ። እኛ እንተው ከተውን ሁሉ ነገር እኔ እንኳን መጠጥ ውስጥ እየለበትም ከመጠጥ ጉዳት ነው እንጂ ጥቅም ሲገኝ አላገኘም። እርኩስ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ወይን ባረከው በቃና ዘገሊላ እንደሰጠ አውቃለሁ። ስለዚህ እንደ አንድ ኦርቶዶክሳዊ መጠጡን እርኩስ ብዬ ውጉዝ አድርጌ አለየትም፣ ግን አልፈለግም። በቃ ጠጥቼ አላውቅም፣ ወደፊት መጠጣት አልፈለግም። ስለዚህ የምትጠጡ ወጣቶች እስቲ ለጊዜው ድርጅት እንዲማር እስቲ ለ6 ወር ለ1 ዓመት ምርት እንዲቆም አድርገው። ከዛ በኋላ ስዕሉም አይመጣም፣ አይቀደድምም፣ አይጣልምም። ዝም ብለህ ነው ተልባ ቢንጫጫ በአንድ መቆጫ ምንም አታመጡም። መጠጣት አትተው እንደሆነ ይኸው እያመረቱ በተሳቢ 100 ተሳቢ ቅዱስ ጊዮርጊስ ቢራ ይመጣል፣ ትጎለብጣለህ። እንደገና ማህበራዊ ሚዲያ ላይ ደግሞ እንደገና ሌላ ጫጫታ። ትልልቅ የሃይማኖቱ መምህራኖች አሉ፣ አባቶች አሉ፣ ጳጳሳት አሉ። ይህን ለምን አታወግዙ? ለምን አታግዙም? በህብረተሰብ ደረጃ የሚደረገውን እንቅስቃሴ ለምን አታግዝም? ንቀትክን ይንቅሃል፣ ከአንተ ላይ ሚሊዮን ያገኛል፣ ያፍሳል። አይ እውነቱ ነው፣ ህዝቡ ቅር ካለ ምን ችግር አለ? ቀይረ አድርገን ስሙን ከህዝብ ጋር የማያጣላ ቀይረ ብናደርገው፣ አርበኞቹ ብንለው፣ ጀግኖቹ ብንለው፣ ፈረሰኞቹ ብንለው ሌላ የሆነ አማራጭ እኮ አለው እኮ። የሆነ ነገር ብንለው እና ይሄ ነገር የሆነ አማራጭ አይጠፋም። ህዝቡን ራሱ መጠየቅ፣ እሺ ምን ቢሆን ደስ ይላችኋል? እኛ የህዝቡን ሀሳብና ንቀት ነው ይንቃሃል። ከአንተ ላይ በሚሊዮን ይሰራ በላይ ግልጽ ነገር እኮ ምንም አታመጣም። ስለዚህ ይህም ብቻ አይደለም፣ ማንኛውም ጉዳይ ደንበኞች ጥያቄ ካላቸው ያልተስማማቸው ካለ ተነጋግሮ መፍታት ይቻላል። ዛሬ ነው እንደ የታያችሁ የምትሉ ሰዎች አላችሁ። አዎ ዛሬ ነው የታየን። አዎ ዛሬ ነው የታየን። ለምሳሌ የሴት ልጆች መብት ለብዙ ሺህ ዓመቶች ሴቶች ሲረገጡ ነበር። የዛሬ 80ና 90 ዓመት ነቁና አይ አትርገጡን አለ። ዛሬ ነው እንደ የታያችሁ ልትል ነው። እንዴት ያለ መቆንጨር ነው እናታችን። ከጠጡ ሰዎች እኮ እየባሰ እኮ ነው እየተወዛገባችሁ ያላችሁ። አንጠጣም የምትሉ ሰዎች በሌላ ሰው ጉዳይ ገብታችሁ ስትፈተፍቱና ስትሳደቡ ከጠጣው ሰው ወይም ካልጠጣ ሰው ልዩነቱ እኮ ማወቅ አልችልም። ድንበር የለንም እኮ፣ ሎከት የለንም እኮ፣ አይመለከተኝም። ስለ እስልምና ለማውራት እስልምናን በደንብ ማየት፣ መስማት፣ መማር፣ ከዛ ግራ ቀኝን አንጻራዊ ማየት፣ ከዛ ሀሳብ መስጠት ይቻላል። ያለበለዚያ ፍየል ከመድረሳ ቅጠል መበጠሳ ነው። ኦርቶዶክሶች ምን እያወሩ ነው? ምንድን ነው እየበላ ያለት? በምን ልንሳደብ? ወንድሜ የራስህ ኑሮ ኑር፣ የራስህ ኑሮ ነው። በቃ በቃ እናንተ በጣም ቅዱሶች፣ ሁሉ ነገር ማስተማር እንዳለባቸው፣ ሁሉ ነገር መናገር እንዳለባቸው፣ ሁሉ ነገር እና ሁላችን ቤት ቤታችን ቢችሉን እንደ ሀሳብ ነው። እንደ ሀሳብ ሁላችን ቤት ቤታችን ቢችሉን ጥሩ ነው። ሁላችን ሃይማኖት ሃይማኖታችን ይቻልን፣ እምነት እምነታችን ይዘን እንኖር። የግድ የሌላን ማንቋሸሽ፣ የግድ የሌላን መሳደብ አይገባም። ድርጅቱ ቅዱስ ጊዮርጊስ ከዚህ በፊትም ይህ ጉዳይ በረጅም በሰፊው ተነስቶ ነበረ። አይ ወይ ፍንክች ብላል። እንግዲህ ሌላም ዓላማ ሊኖረው ይችላል። በነገራችን ላይ ለትርፍ የተቋቋመ ድርጅት ትርፉን ሊጎዳ የሚችል፣ ተቀባይነትን ሊጎዳ የሚችል ነገር ተው ሲባል እምቢ ካለ ምን ማለት ነው? ምን ማለት ሌላ ተልእኮ ካለ ማለት ነው። እየከሰርኩም ቢሆን ይህን አጀንዳ አስፈጽማለሁ ማለት እኮ ነው። አሁን ለምሳሌ መጠጡን የተወሰኑ ሰዎች ሊያቆሙ፣ ሚሊዮኖች ሊያቆሙ ይችላሉ። የተወሰኑ ሚሊዮኖች ደግሞ ሊጠጡ ይችላል። በሚሊዮን የሚቆጠር ገንዘብ እያጣ እየከሰረ አይ ምንም አታመጡም በያዝኩት እቀጥላለሁ ማለት እኮ invest አድርጌ ላስፈጽም የምፈልገው ሌላ ተልእኮ አለ ማለት እኮ ነው። አይደለም እንዴ? አይደለም ነው። እና ይሄ ነገር ለምሳሌ ከቢራው ላይ 5 ብር አስተያየት አርግ ቢባል አላረግም ያለ ተቋም ወይ ደግሞ 10 ብር አስተያየት ቅናሽ አርግ ብትል ለምን አዋጣኝም ሊል ይችላል። ሚሊዮኖች ኪሳራ ሊያመጣበት የሚችል የህዝብ ተቃውሞ ሲነሳ ግን አይ በዚህ እቀጥላለሁ ካለ ሚሊዮኖችን invest አድርጎ ሊያስፈጽመው የሚፈልገው ሌላ አጀንዳ አለ ማለት ነው። ዛሬ ነው የታያቸው የምትሉ ሰዎች፣ አዎ ዛሬ ነው የታየ፣ መብት እኮ ነው። እኔ ለምሳሌ እድሜ ልክ በሆነ ጉዳይ በሆነ ሰዎች በሆነ ቦታ ስረገጥ ከኖርኩ የነቃው ለታ በቃኝ ማለት አልችልም እንዴ? እንደናንተ አስተሳሰብ ዘላለም እየተረገጥክ እንድና ዛሬ እንዴት ነቃ፣ ዛሬ ለምን አትስደብኝ ትላለህ እያልክ ልትኖር ነው እንዴ? በቃ በነቃው ጊዜ መብቴን አስጠብቃለሁ። በነቃው ጊዜ ክብሬን አስጠብቃለሁ። መብቴ ነው። እና ይሄ ጉዳይ ይህም ብቻ አይደለም። በሌሎች ጉዳይ ላይ ደንበኞች የሚያነሱን ጥያቄዎች ድርጅቶች ኢትዮጵያ ውስጥ አሉ። አንዳንድ ድርጅቶች ከፍተኛ ጥጋብ ላይ ያሉ ድርጅቶች አሉ። ማንንም የማይሰሙ፣ የሚደነፉ ህዝብ ላይ የሚተፉ አንዳንድ ድርጅቶች አሉ። እና የህዝብን ሀሳብ ለመስማት ቅንጣት ታክል እንኳን ፍላጎት የሌላቸው አንዳንድ ድርጅቶች አሉ። ይህን አርም፣ በቃ ካልተመቸን አልተመቸንም። እናንተም ደግሞ መጎልበጡ ተው። ሲጀመር መጠጥ እጅግ በጣም በልኩ በእውነቱ ነው የምላችሁ። ተሰደብን፣ ቤተክርስቲያን ሃይማኖታችን አሰደብን፣ ክብራችንን አውረድን በራሳችን ጊዜ። በልኩ እናርገው፣ በመጠኑ እናርገው። የራሳችንን ክብር፣ የሃይማኖታችን ክብር፣ የሀገራችን ክብር እናስጠብቁ። እና እባካችሁ ወጣቶች እዚህ ነገር ላይ እኛም ድርሻችንን ካልተወጣን ስዕሉ የቅዱስ ጊዮርጊስ ስዕል መነሳት አለመነሳት ብቻ ሳይሆን አጠቃላይ የራሳችንን ክብር መጠበቅ፣ ነገሮችን በልክና በመጠን በማድረግ ከኛ የጎደለውን ለመሙላት መጣር ይገባናል የሚል ሀሳብ አስባለሁ። ካጠፋሁ ይቅርታ። እንግዲህ ቤተሰቦች እወዳችኋለሁ። ሀሳብ ሲመቻችሁ like ማድረግ አትርሱ። Peace.